እባክሽን ዶክተር ንገሪኝ፣ ልጄ ምንድን ነው የሆነው? እባክሽን ንገሪኝ።
ተረጋጉ። በመረበሽ ምንም መፍትሄ አይመጣም። በከፍተኛ ሕክምና መዳን ይችላል።
ዶክተር ቆይ ከፍተኛ ሕክምና ማለት ውጪ ሄዶ መታከም አለበት ማለት ነው?
አዎ፣ ውጭ ሄዶ መታከም ይኖርበታል። ካለበለዚያ
እንዳትጨርሹ፣ እኔ ይህን ነገር መስማት አልፈልግም። ወይኔ ልጄ።
ተረጋጉና ስሙ። በሽታው ስር ስላልሰደደ ተረጋግታችሁ አዳምጡ።
እሺ ዶክተር፣ ቆይ ውጭ ሄዶ ለመታከም ምን ያህል ገንዘብ ነው የሚያስፈልገው?
ቢያንስ እስከ 3 ሚሊዮን ብር። ለምን አትረጋጉ?
እባክሽን ዶክተር፣ አንድ ያለን ልጃችን ነው። እባክሽ ምንም እንዳይሆንብን።
እባክሽን አንድ ነገር አድርጊ።
አዎ ዶክተር እባክሽ፣ እኛ ብሩን በተቻለ መጠን እንፈልጋለን፣ ግን እስከዛው ድረስ እንደው የሚያስፈልገውን ሕክምና አድርጉልን።
ችግር የለውም። ለጊዜው እኮ አሪፍ ሁኔታ ላይ ነው ያለው።
ገብተን ማየት እንችላለን አሁን? እሱ
ይቻላል።
ፈጣሪ ሲረዳን ጊዜውን አረዘመልን እንጂ ጉድ ሆነን ነበር።
እንዴ ከተማ ምን ሆነሃል? አንድ ወር ማለት እኮ በጣም አጭር ጊዜ ነው። እኔ አላውቅም። እኔ በጣም ነው የጨነቀኝ።
አይዞሽ፣ አትጨነቂ። ይኸውልሽ ልጃችን ስላለው ነገር ምንም ነገር መስማት የለበትም። እሱ ፊት ደስተኛ መሆን ነው ያለብን። እሺ?
እሺ፣ አልነግረውም። እሱማ ልክ ነህ። ግን ደግሞ አሁን ያሳሰበኝ ነገር ቆይ ገንዘቡ ከየት ከማን፣ ቆይ እሺ እንዴት ነው የምናገኘው?
እስኪ እንፈላልጋለን። ቆይ አንቺ ጋር ምን ያክል አለ?
እኔ ጋር ከውርሱ ቤት ሽያጭ 500,000 ብር ብቻ ነው የተረፈው። እሱ ብቻ ነው ያለው።
እርግጠኛ ነኝ ይሞላልናል። ያ በየሆቴሉ ገንዘብ የሚረጨው አጎቴንም ቢሆን እጠይቀዋለሁ። እርግጠኛ ነኝ አይከለክለኝም።
እኔም እርግጠኛ ነኝ እምቢ የሚሉህ አይመስለኝም።
በቃ አይዞሽ፣ አሁን ተረጋጊ። እሺ አንቺ ተረጋጊ በቃ።
በጣም የሚያሳዝን ዜና የነገርከኝ።
ምን ታደርገዋለህ እንግዲህ እንደዚህ ሆነ። እንደውም ፈጣሪ ሲረዳን ነው ታክሞ መዳን መቻሉ ራሱ።
አራኸው አንተ ደግሞ እርግጠኛ ነኝ የሚያስፈልግህን ብር አታጣም።
ገርምሽ፣ በቃ እኔ አጎቴ ጋር ደርሼ ልምጣ።
ደርሰና አብሬ ልምጣ እንዴ?
አይ እዚህ ደግሞ ስራ እንዳይጎዳ አንተ እዚህ ብትሆን ነው የሚሻለው። የሚያስፈልጋችሁ ነገር ካለ ደውልልኝ። ለሂሩትም ነግሬያት እሄዳለሁ።
ከተማ እኔ እኮ ሁኔታ ያናድደኛል።
ምን አጠፋሁ አጎቴ?
መቻል ምተህ ታውቃለህ። ሁሌ ለምንድን ነው እንደ ባዳ የምታየኝ?
አረን እንዴ! አረ እኔ አንተን እንደ ባዳ አይቼ አላውቅም።
ይኸውልህ አንተ እኮ ማለት የወንድሜ ልጅ ሳትሆን የእኔ ልጅ ነህ። እንደ ልጅ አንቀባርሬ አሳድጌሃለሁ። እና ታዲያ ለምን ታናድደኛለህ? የልጅህን መታመም የአንተ ብቻ ጭንቀት አድርገህ ለምን ታየዋለህ? የእኔም ጭንቀት ነው። ስትነግረኝ ብር እንድሰጥህ አይደል፣ ልክ እንዳንተ መጨነቅ ስላለብኝ ነው። ልክ እንዳንተ እንድጨነቅ ነው።
እሺ፣ በጣም ይቅርታ አጎቴ፣ አስተካክላለሁ።
በል account ቁጥርህን እዚህ ላይ ጻፍልኝ።
በል ልኬልሃለሁ።
እሺ አጎቴ።
ሰሞኑን አገኛቸዋለሁ።
እሺ፣ አመሰግናለሁ።
ችግር ካለ ደግሞ ደውልልኝ።
እንዴ አጎቴ፣ በጣም አመሰግናለሁ።
የአባትነት ግዴታዬ ነው።
እኔ እኮ ብዬ ነበር፣ አጎት በጣም ጥሩ ሰው ናቸው። በጣም።
በጣም እንጂ። አሁን በቃ ያለምንም ሀሳብ ቀኑን መጠበቅ እንችላለን። ተመስገን።
እኔም ነገ በጧት ሄጄ አካውንቴ ውስጥ ያለውን ብር ወደ አንተ transfer አደርግልሃለሁ። ከዛ በኋላ ሁሉም ይስተካከላል።
እግዚአብሔር ያውቃል።
አዎ በጣም።
ማንን ነው? ከማን ጋር ነው የምፈልገው? ሳትዋሽ ሳትዋሽ።
ተወው። እኔ ጋር ነው አይደለ? እኔ ጋር ነው አይደለ?
ይኸው ግዛልኝ ብስኩት ምናምን የለም የለም።
እንዳትነካው ተው።
የለም።
ተወው።
የለም።
ትገዛልኛለች፣ እሷ ትገዛልኛለች።
ትገዛላለች። እሺ ብሩን ከየት አምጥታ እንደምትገዛልን እናያለን። ከየት ታመጣለች? ግዛቸው ካልሰጣት
ግዛቸው ደግሞ ይሰጠኛል።
ይሰጥሻል?
አዎ።
አይሰጥሽም።
አንተ ራስህ ለምን
እንዴ ተባበራችሁብኝ።
Yes.
በቃ እንዳታናግሩኝ።
ይቅርታ ይቅርታ ይቅርታ።
ይኸውልህ ልጄ፣ ፀሐይ ላይ ምናምን እንዳትሆን እሺ። ይሄ ከልጆች ጋር መሯሯጥ መላፋት ይቅርብክ እሺ።
እሺ አባዬ። ቆይ ዶክተሯ ምን እንዳመመኝ አልነገረቻችሁ?
እንዴ አንተ እኮ ምንም አልታመምክም። ይኸውልህ ፀሐይ ላይ እንዳይሆን ይሄ ከልጆች ጋር ምናምን እንዳይላፋ ነው ያለችው እንጂ አንተ ምንም አልታመምክም። እሺ።
እሺ።
በቃ ሂድ፣ አሁን ግባ። በቃ ሂድ።
እሺ፣ እወዳለሁ።
ቻው።
ሰላም ነው፣ እንዴት ነህ?
ምን ነው፣ ምን ሆናብሽ ነው?
ድንገት ሞተሩ ጠፋብኝ። ምን እንደሆነ አላውቅም።
እንዴ ባትሪ እኮ ተነቅሏል። አሁን ነው ወይስ መጀመሪያም ተነቅሎ ነበር?
እንጃ።
እስኪ ግቢና ሞክሪ።
Okay፣ እሺ።
ዜሮ ላይ ነው ማርሹ። Nice። በቃ ተነስታለች።
ባትሪው ገመዱ ተነቅሎ እኮ ነው አላየሽም?
በጣም ነው እሺ የማመሰግነው።
ምንም አይደለም።
እና ታዲያ ምን ልቀጣ?
አረ ምንም አያስፈልግም፣ ችግር የለውም።
ባይሆን ስልክ ቁጥርህን ልቀበል። ባይሆን ምሳ ጋብዝሃለሁ። እሺ thank you። እሺ አመሰግናለሁ።
እዚህ ቢሮ ከጀመርኩ ጊዜ ጀምሮ ለመጀመሪያ ጊዜ አየሁ።
ደግሞ ምን አየህ?
ምን አየህ ትላለህ እንዴ? ለመጀመሪያ ጊዜ አንተ ስታረፍድ አየሁ።
ምን ታደርገዋለህ? ይኸውልህ ልጄን ትምህርት ቤት ሳደርስ ድጋሚ የመጣው መንገድ ላይ አንዲት ልጅ መኪና ተበላሽቶባት ገጠመችኝ። በዛ ላይ መንገዱ crowded ነው። ምን ላድርግ ታዲያ?
አረ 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 ግፍ ነው ከቴ፣ እውነት በጣም ትልቅ ግፍ።
ምኑ ነው ደግሞ ግፍ?
ግፉማ አንተ ልጅቷን መርዳት ነዋ።
ታዲያ መንገድ ላይ ቆማ ትቻት መምጣት ነበረብኝ?
አዎ።
ያማል እንዴ? ቆይ ለምንድን ነው መርዳቴ ግፍ የሚሆነው?
ግፍ የሚሆነው እኔ ወንድም ወንደላጤ እያለሁ አንተ የተከበረው ባለትዳር ሴቷን መርዳት እንዴት ነው ግፍ የማይሆነው?
አይ ግርምሽ። እና ቆይ ና የምትረዳት ሴት አለች ግርምሽ ና እርዳት ብዬ እንድጠራን የፈለግከው?
እሱማ የመልካም ጓደኛ ወግ ነበር። እሷም እኮ በሆዷ በጣም ተናዳለች።
ለምንድን ነው የምትናደደው?
ኤጭ ኢ ሞዛዛ አይጣቀስ አይጣበስ።
ዋ እንዳልቆለም።
እንዴ ስንቴ ልንገርህ አባ፣ እኔ እኮ ዶክተር፣ ኢንጂነር፣ ፓይለት መሆን አልፈልግም ብያለሁ። እኔ እኮ መሆን የምፈልገው ታላቅ የመጽሐፍ ደራሲ መሆን ነው።
እኔ እኮ ደራሲ መሆን የለብህም አላልኩም። ይኸውልህ ተሰጥኦህንም ፍላጎትንም ለማሟላት መጀመሪያ ትምህርት ላይ ጎብዘህ መማር መቻል አለብህ። እሺ፣ የሁሉም ነገር መሰረት ትምህርት ነው።
እሺ፣ እኔ የምጠይቅን ጥያቄ ሳትሳሳት በትክክል ትመልስልኛለህ?
ቆይ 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 ቆይ፣ እሱን ብቻውንማ ሳትሳሳት የምጠይቅህን ጥያቄ መልስልኝ ማለት አይቻልም።
ለምንማ?
ይኸውልህ ምን መሰለህ የኔ ውድ ልጅ፣ እሱ ያለ እኔ ምንም ነገር አያምርበትም። እኔ ግራ ጎኑ ግን ከጎኑ ካለው ምንም ነገር ቢሆን ይመልስልሃል። አይመስልም አይደል እንዴ የኔ ውድ?
አዎ የኔ ውድ፣ ሁለታችንም እንተራረማለን።
ተባበራችሁብኝ ማለት ነዋ።
በል አጥና፣ አጥና። ምንድን ነው የምታኮርፈው?
ተመልከት፣ ከባለፈው ዓመት በአሁኑ ዓመት የእኛን አቅርቦት የሚፈልጉ ኮንትራክተሮች ምን ያህል እንደቀነሱ። በጣም አያሳፍርም?
ምን ማድረግ ይቻላል? ለግንባታ መቆም እኮ ዋነኛው ችግር የሲሚንቶ አቅርቦት እጥረትና የዋጋ መወደድ ነው።
ምን ሲሚንቶ ብቻ፣ ብረትም እኮ የለም። ምን ብረት ብቻ፣ ይህ ተከልን የሚሉት ዛፍ እንጨት ራሱ እኮ የለም።
እሱማ እኮ ይቅርታ። Hello፣
አየህ፣ እኔ ቁም ነገረኛ ነኝ።
በጣም ቁም ነገረኛ ነሽ። እንዴት ነሽ?
እኔ ደህና ነኝ። አንተ እንዴት ነህ?
አለሁ፣ ደህና ነኝ።
በቃሌ መሰረት ዛሬ ምሳ እንድንበላ ፈልጌ ነው። ማለቴ ከቻልክ።
እሺ፣ እንችላለን፣ ይቻላል። እሺ፣ በቃ እደውልልሻለሁ። እሺ፣
እሺ፣ እሺ፣
እሺ፣ ቻው። ምን ታፈጣለህ?
የሚገርም ነገር የዛንን ስንት ሰው መሰለ እያየኝ አንገቱን እያጠማዘዘ ሲያልፍ የነበረ። በጣም ስናደር ነበር። በቃ መረዳዳት የሚባል ነገር ቀር እያልኩ ሳስብ እኮ ነው አጋጣሚ አንተን የጣለልኝ። ለዛ ነው በጣም ላመሰግን የምፈልገው።
አረ ምንም ምስጋና አያስፈልገውም። ደግሞ መረዳዳት ግዴታችን ነው። በዛ ላይ አንቺን የመሰለች ቆንጆ በዛ ሁኔታ ላይ ስትቸገር እያዩ ማለፍ በጣም ከባድ ነው።
አንተም እኮ በጣም ቆንጆ ነህ።
ቆንጆ ነህ እያልሽኝ ከሆነ ከስድብ አይተናነስም።
ማለት እንዴት?
እንዴ ቆንጆ አይደለሁማ? እንዴ ቆንጆ ባለፈበትም አልፌ አላውቅም። እድሜ ለዛ መኪናሽ ይኸው ከቆንጆ አጠገብ አስቀመጠኝ። ተመስገን ነው።
Thank you። ማለቴ ምንድን ነው የሚያስደስትህ የሚያዝናናክ?
እኔ የሚያስደስት ነገር ሁሉ ያስደስተኛል። መጨነቅና ማዘን አልወድም። ደስተኛ መሆን ነው የምፈልገው።
የሚገርም ነው። ብዙ ነገራችን እኮ ይመሳሰላል።
ግን ምን እንደምትሰሪ አልነገርሽኝም።
የቤተሰቦቼን ድርጅት ነው manage የማደርገው። ቤተሰቦቼ ከሀገር ውጭ ናቸው ያሉት።
በጣም ደስ ይላል። እንዴት ነው ትዳር ምናምንስ?
ትዳር እንኳን አልሞከርኩም። ፍቅረኛ ነበረኝ፣ ግን ቆየን ከተለያየ።
ምን ያድርግ፣ ቆንጆ ሴት መውደድ ትርፉ ፈተና ነው ብሏል ዘፋኙ።
እንዴ ኧረ ውሸት ነው።
እንዴ እውነት ነው እንጂ። ይኸውልሽ ቆንጆ መውደድ በጣም ብዙ ፈተና ነው ያለው። ምክንያቱም ያያት ወንድ ሁሉ ነው የሚመኛት።
መመኘት መብቱ ነው። የእሱ ልትሆን ግን አትችልም። ምክንያቱም እሷ የራሷ የምትወደው ሰው የሚወዳት ሰው ይኖራል። የእሱ ብቻ ነው ልትሆን የምትችለው።
ከወደደችም ወደደች ነው። አሪፍ ነው፣ በጣም ይጣፍጣል።
ለምን ግን አንጠጣም? ፈታ እንድንል።
መጠጥ እንኳን እኔ አልጠጣም።
ምን ችግር አለው? ለመጫወትም ለመቅበጥም በጣም ደስ ይላል።
ካልሽ እሺ እንብላና።
ጠጣ እንጂ ጠጣ፣ እየጠጣክ።
አይ እኔ እኮ መጠጥ ላይ ብዙ አይደለሁም።
እንዴ እኔም እኮ መጠጥ አልጠጣም፣ ግን ለጨዋታው ድምቀት ለመጫወትም ለመቅበጥም እንዲመቸን ነው። ስለዚህ ጠጣ። Cheers። እስኪ ስለ አንተ ንገረኝ፣ ምንድን ነው የምትሰራው?
የህንፃ እቃ አቅራቢ፣ ለህንፃዎች እቃ አቅራቢ ድርጅት አለኝ።
Wow፣ ከ real estate ጋር ነው የተቀመጥኩት።
አረ እንደዛ አይደለም፣ አነስ ያለች ነች፣ ብዙም አይደለም።
ትዳር ወይም የፍቅር ጓደኛ?
ለጊዜው እንኳን ላጤ ነኝ።
የሚገርም ነው። ተፈላልገን እኮ የተገናኘን ነው የሚመስለው።
አይገርምም? ብዙ ነገራችን ተመሳሰለ።
ቀኔን ስላሳመርሽልኝ በጣም አመሰግናለሁ።
እኔም አመሰግናለሁ ቀንህን እንዳሳምርልህ ስለፈቀድክልኝ።
አይገርምም? ረጅም ጊዜ የምንተዋወቅ ያህል እየተሰማኝ ነው።
የጊዜ መርዘምና ማጠር አይደለም ዋናው፣ በአጭር ጊዜ ውስጥ ጣፋጭ የፍቅር ጊዜ ማሳለፍ ነው።
ልክ ብለሻል። እና ታዲያ ነገ ፕሮግራም ከሌለሽ ለምን ነገ ደግሞ የኔ ቀን አናደርገውም?
እሺ፣ ፕሮግራሜን አስተካክዬ እንገናኛለን።
በጣም ነው የማመሰግነው።
በቃ ሰላሙ፣ ቻው።
ቻው። እንዴት አደርሽ? ሰላም።
ምነው በጠዋት?
እንዴት ይንጋልኝ? እንዴችው ሌሊቱን ሙሉ ስገላበጥ ነው ያደርኩት። የዛሬው ሌሊትማ የአንድ ቀን ብቻ አይደለም።
ትፎግራለህ?
ኧረ እኔ ፎግሬ አላውቅም። ይልቅ ይኸውልሽ ብቻችንን የምንሆንበት ቦታ በአንቺ ወይ በእኔ ምርጫ ለምን አንሄድም?
እሺ፣ ልብሴን ቀይሬ ልምጣ።
እሺ እሺ።
እናንተ ቅሌታሞች፣ አንቺም አንተም ትዳር እያላችሁ ስትማቅጡ ገባችኋል። ከሃዲዎች! አሁን በፍጥነት ልብስህን አውልቀህ ግባ፣ ግባ ወደ ውስጥ። አንቺም ግቢ።
ትዳር እያለህ ትዳር የለኝም ያልክ?
አንቺ ትዳር የለሽም? እኔ ባልሽ መሆኔን ልትክጂ ነው?
ኧረ ወንድሜ፣ እኔ ምንም እኮ ትዳር የለኝም ብላኝ ነው ወንድሜ።
ውሻ!
እኔ ምንም የማውቀው ነገር የለም።
እናንተ እንኳን እኔ ፈጣሪ እንኳን ይቅር አይላችሁም። ሁለታችሁም ከሃዲዎች ናችሁ። አሁን መታወቂያ ነው፣ አውጣ፣ መታወቂያ አውጣ። ምን
እባክህ እባክህ የዛሬን ይቅር በለኝ እባክህ።
ኧረ ወንድሜ በፈጣሪ ይሄን አልጨክንም።
አልጋ ውስጥ ግባ።
እንዴ!
ግባ አልጋ ውስጥ።
ኧረ በእናትህ።
አልጋ ውስጥ ግባ፣ እንዳትጠጋኝ።
በእናትህ ይሄን አላጨክንብኝ።
አልጋ ውስጥ ግባ አልኳችሁ። ተያይዘሽ አንቺም ግቢ። ልብስህን አውልቀህ አልጋ ውስጥ ግባ።
ኧረ በእናትህ።
አልጋ ውስጥ ግባ አልኩህ። አትጠጋኝ፣ እንዳትጠጋኝ ነግሬሃለሁ። ያው ግቢ አልጋ ውስጥ።
የዛሬን ብቻ ይቅር በለኝ።
አንቺ ግቢ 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 ብዬሻለሁ። ወዴትም እንዳትሄድ አልጋ ውስጥ ግባ፣ ግባ አልጋ ውስጥ።
ወይኔ ወይኔ!
ግባ ግቢ አንቺ ግባ አልጋ ውስጥ ግቢ አንቺ።
እባክህን እሺ መጨረሻ።
ግባ ወደ ውስጥ። አንቺም ግቢ ግቢ ግባ ወደ ውስጥ።
ኧረ ወንድሜ በእናትህ።
ግባ። ካለበለዚያ አናትህን ማፈርስልህ።
እባክህን የመጨረሻ
ግባ፣ ግቢና ቀፊው፣ ተቃቀፉ።
አቀፍኳት። እሺ
እቀፊው፣ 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 እቀፋት። አንተም እጅ ረሰው በደንብ ነው የምትበላችሁ። በደንብ እቀፋት፣ እቀፋት፣ በደንብ ተቃቀፉ።
አቀፍኳት እኮ።
አፍ እንዳከፍት። ቆይ እንተያያለን። እሺ፣ አሳያችኋለሁ፣ አሳያችኋለሁ።
ለምን ባለትዳር መሆንን ደበቅኝ? ለምን?
እኔማ እንዳትርቂኝ ብዬ ነበር። አንቺም እኮ ባለትዳር አይደለሁም ብለሽኛል።
እኔና ዴቭ እኮ ከተለያዩ ወራቶች ያስቆጠረናል። ከሌላ ሰው ጋር እንዳልሆኑ እየተከታተለኛል። በዚህ ላይ እኮ ጨካኝ ነው። ለማንም ሰው አይመለስም።
እሺ ቆይ አሁን ምንድን ነው የምናደርገው?
ምንም አማራጭ የለንም። አንዴ እንደሆነ ወጥመድ ውስጥ ገብተናል።
ዝምማ ማለት የለብንም። የሆነ በቃ እንትን ለምን ለፖሊስ አንጠቁምም?
ምን እያልክ ነው? ባለትዳር ሆነ እኮ ከሴት ጋር አልጋ ውስጥ ነው የተያዝከው።
ምን አይነት ቅሌት ነው? እንደው ምን አይነት ጣጣ ውስጥ ነው የገባሁት?
ይልቅ ተረጋጋ። የሆነ መፍትሄ እንፈልጋለን። እሺ።
አንቺ ምን ሆነሽ ነው እንዴ? በቃ ቀላል ነገር ነው አልኩሽ አይደል እንዴ?
ምኑ ነው ቀላል? ቆይ ተውሃ ግን እንዴት እንደሆንክ ንገረኝ። ምን ሆነህ ነው?
በቃ ይኸውልሽ አንዱ ሹፌር መንገድ ዘጋብኝ። እኔ በጸባይ አሳልፈኝ አልኩት። እሱ ጭራሽ ተበሳጭቶ አትረጋጋም እንዴ ምናምን ብሎ ሊመታኝ መጣ። መታሁት። ሳላስበው እዚህ ጋር አገኘ።
ወይ ጉድ! ቆይ አንተ ምን አያያዘ? በትዕግስት አታሳልፈውም ነበር?
ደግሞ ሊመታኝ ሲመጣ ዝም ማለት ነበረብኝ?
ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልኝ።
ዳዊት እባላለሁ። የከተማ ጓደኛ ነኝ። ከተማ የለም እንዴ?
እኔ ባለቤቱ ነኝ። ከተማ አለ። ቆይ ላገናኘህ።
ማን ነው?
ጓደኛው ነኝ ነው የሚለው።
ሄሎ።
ስማ አንተ ባለጌ፣ የምነግርህን በደንብ ስማኝ። ነገ ጠዋት 500,000 ብር በጥሬው ይዘህ እንድትመጣ የምነግርህ ቦታ ላይ።
ምን እንዴ? እኔ በጭራሽ አላደርገውም።
ማድረግ አለማድረግ መብትክ ነው። ትዳርን ካልፈለክ ቪዲዮውን እለቅልሃለሁ። ደህና ሁን።
እሺ፣ ቻው ቻው። አረ ባለቤትሽ እኔ ቤተሰቤን እየበጠበጠ ነው እንዴ? ምን አባቴ ላድርግ? እኔ ጨነቀኝ እኮ።
ወይኔ ጉዴ! ቆይ ግን ምን ያህል ብር ጠይቆክ ነው?
ቀላል ብር መሰለሽ እንዴ የጠየቀኝ? ደግሞ ሲጠራ እኮ አያፍርም። 500,000 ብር ይለኛል እንዴ? ይሄ እኮ ነፍስ ከማጥፋት አይተናነስም። ንገሪው በቃ ወይ ይምጣና እንደዚህ አንዴ ሲጥ አድርጎ ይግደለኝ። እንዴ ይሄ ምን አባቴ ላድርገው?
ይኸውልህ 500,000 ብር ብዙ ሊሆን ይችላል። ትዳርህን ግን ለማትረፍ ትንሽ ነው።
እሱማ ልክ ነሽ። አው ትዳሬን ለማትረፍ ከመስጠት ውጭ ምንም አማራጭ የለኝም።
ይኸውልህ አንዴ ስህተት ሰርተናል። የፈለገ ነገር ቢሆን እሱን እናንተ መሀል ቢገባ መቼም አንለያይም። እሺ። ደግሞ የተወሰነ ብር ነው ያግዝሃል። እሺ።
በጣም አመሰግናለሁ የኔ ቆንጆ።
አንድ ሰው አስከትለህ ከሆነ ትዳርን በሚሊዮኖች አመልሰው። ወደ ኮብልስቶኑ ገብታል?
አዎ ገብቻለሁ። ይኸው እየወረድኩኝ ነው።
ወደ ቀኝ ታጠፍ።
እሺ እታጠፋለሁ።
ቁልቁለቱ እንደጨረስክ መኪናን አቁመህ ውረድ።
እሺ እሺ።
ከዛ መቃብሩ ላይ ብሩን ቁጭ አድርገህ ሳትዞር ተመለስ። ቀጥል፣ እንዳዞር እያየው ነው።
አንተ ሰውዬ ሰሞኑን ስልክ አታነሳም፣ ስራ አትገባም። የሆንከው ነገር አለ እንዴ? የጀንበር ጉዳይ አልቋል ብለኸኝ አልነበር እንዴ? ሌላ የተፈጠረ ነገር አለ እንዴ?
ኧረ የጀንበር ጉዳይ አይደለም ያስጨነቀኝ።
ታዲያ ምን ሆነ ነው? እዛች መካኒክ የሆንክላት ሴት ጋር ከሄድክ በኋላ ጸባይ በጣም ተቀያይሮብኛል።
እስኪ አንተ ደግሞ የባሰ አታስጨንቀኝ።
ከዛ ሴት ጋር ማገጥክ እንዴ?
ይህ ደግሞ ያመዋል እንዴ? ይልቅ እባክህ።
እንዴ ከቴዋ ምን ሆነህ ነው እስከዚህ ሰዓት ድረስ? ለምን ገብተህ አትተኛም?
ምንም አልሆንኩም።
ምንም አልሆንኩም ትለኛለህ እንዴ? ቆይ ምንድን ነው የሚያስጨንቅህ? ለምን አትነግረኝም?
እንትን የስራው መቀዝቀዝ አሳስቦኝ ነው እንጂ ሌላ ችግር የለም።
አይዞህ የኔ ውድ፣ ይህ እኮ ባንተ አልተጀመረም። ደግሞ ወደ ቦታው ይመለሳል። እሺ አሁን አትጨነቅ፣ ና ግባ እናንተኛ።
Hello፣
አንተ ባለጌ አትንጫጫ።
ምን አድርግ ነው የምትለኝ? ቆይ አንተ ሰውዬ
የምልህን ብቻ ስማኝ።
አልሰማህም፣ በጭራሽ አልሰማህም። ይኸውልህ ከዚህ በኋላ ከኔ 5 ሳንቲም አታገኝም። እሺ
አትፎክር፣ ትሰማለህ?
ኦ ነገርኩ። ይኸውልህ አይደለም 500,000 ብር 500 ብር ከኔ አታገኝም። በቃ ከፈለክ ናና ግደለኝ፣ ግደለኝ። በቃ ደሜን ጠጣው ከፈለክ።
1 ሰዓት ከ00 ላይ 500,000 ብሩን በጥሬ ይዘህ እንድትመጣ። ቻው፣ ጨርሻለሁ።
Hello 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 hello። ወይኔ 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 ከተማ! ወይኔ ጉዴ ወይኔ ጉዴ! Hello ግርማ፣ የት ነው ያለው?
ምን እንደገና 500,000 ብር ጠየቁኝ እያልክ ነው?
ታዲያ እስከ ማታ 1 ሰዓት ይዘህና ነው ያሉኝ። ይኸውልህ እንግዲህ እንደው ምን አይነት አበሳ ውስጥ እንደገባሁ።
እኔ እኮ ታውቆኛል። ያቺን ሴት ካገኘ በኋላ ነው የተቀያየርከው። ምን አለ ቢቀርብህ።
ሴጣን አሳስቶኝ ነዋ።
እባክህ የሴጣንን ስም አታጥፋ። ራሷ ቺኮ ናት ያሳሳተች። ቆይ ምን ያህል ቆንጆ ብትሆን ነው ያሳሳተች?
እስኪ አሁን እንደው አንተ እኔ መውቀሱን ተውና እስኪ ምን ማድረግ እንዳለብኝ አማክረኝ። ደግሞ እኮ ይኸውልህ 500,000 ብሩን እኮ የሰጧቸው ከልጄ መታከሚያ ላይ አንስቼ ነው።
ምን ከተማ ምን አይነት ጭካኔ ነው? እንዴት እንዴት አደርጋለህ?
እና ትዳሬን ልጣ አስበው እስኪ እንዴ! ወይ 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 ከተማ።
አንድ ሀሳብ መጣልኝ።
ምን?
የስራ ቦታህን ቤትህንም አያውቀውም አይደል?
አዎ አያውቀውም።
በቃ ከዚህ በኋላ ስልክህን ትዘጋለህ።
ከዛስ? ቆይ ስልኬን ዘግቼስ?
ከኔ ጋርና ከሚስት ጋር የምትገናኝበትን አዲስ ስም እሰጥሃለሁ። የት ያገኘሃል?
ስልኩ ዝግ ነው። በእናትህ
አሁንም አይሰራም።
ስልኩን ስለዘጋ ከኔ የሚያመልጥ መስሎት ነው። አሳየዋለሁ። እኔ ደደብ፣ እዚሁ ጠብቀኝ። መጣሁ።
እንሰራለታለን።
ጠብቀኝ።
እንዴ ከቴዋ ምን ሆነህ ነው ሙሉ ቀን ስልክህን ዘግተህ? በሰላም ነው?
አዎ በሰላም ነው። የሆኑ customer ኦች እየደወሉ ሲያስጨንቁኝ ጊዜ ዘጋሁት ስልክ።
በልሽ ነው።
እንዴ ጓደኛዬ በሰላም ነው? ስልክን ዘግተህ እኮ አሳሰብከን።
ካላገኘሁት አልሄድም ብሎ እኮ እየጠበቀ ነበር።
ና ሰላም በለኝ እስኪ። ና እቀፈኝ። ሰላም እንዴት ነህ?
ተቀመጥ፣ በቃ ተጫወቱ። መጣሁ የጣልኩትን ነገር ላውርድ።
አንተ ሰውዬ ከኔ ምንድን ነው የምትፈልገው?
ስልክን ስለዘጋ ከኔ የምታመልጥ መስሎ ነው? ቪዲዮውን ፎቶውን በደንብ አሳጥበው። ሚስት ነው የምሰጣት።
እየተጫወታችሁ ነው?
አዎ እየተጫወትን ነው።
አዎ።
እውነት ለመናገር በመልክም በጸባይም ቆንጆ ሚስት አለች። እድለኛ ነህ።
አመሰግናለሁ።
በቃ ተጫወቱ እሺ። ቡና ጥጃለሁ፣ ይዤ ልምጣ።
አይ እቸኩላለሁ፣ እኔ እቸኩላለሁ።
እንዴ ለምን ትንሽ ተጫወት እንጂ ቡና ጠጥተህ ትሄዳለህ።
አይ ግድ የለም ይቸኩላል። ይሂድ በቃ ይሂድ።
አዎ ይሻላል።
እሺ ከዚህ ሸኘዋ ታዲያ።
እሺ እሺ።
እቤት እኮ ሳሎን ቁጭ ብሎ እኮ ነው ያገኘሁት።
ቆይ ግን ይሄ ሰውዬ ዓላማው ምንድን ነው?
ዓላማውማ ገንዘብና ገንዘብ ብቻ ነው። ድጋሚ እኮ 500,000 ብር ጠየቀኝ። እሺ እኔ ከየት አባቴ ላምጣ? እሺ ከየት አባቴ አመጣለሁ?
ሰው እድሜው እየጨመረ በሄደ ቁጥር ይስተካከላል፣ ይለወጣል። እሱ ግን እድሜው በጨመረ ቁጥር ሁሌ ጭካኔው እየጨመረ ይሄዳል።
ጨካኝ እንደሆነማ ነግረሽኝ ነበር።
ጨካኝ ብሎ ጨካኝ፣ በዚሁ ጭካኔ እኮ ነው እኔና እሱ የተለያየ ነው። ሰው ገሎ ታስሮ እኮ አሁን በቅርብ ነው የተፈታው። ይሄ አረመኔ
ደግሞ እኮ የገረመኝ እኔ ቤቴን እሺ እንዴት አወቀው? እሺ
ለእሱ ምን ይሳነዋል? የፈለገውን ነገር ማግኘት ይችላል እኮ። ይልቅ አሁን እኔ 100,000 ብር አግዝሃለሁ። ሂድና ስጠው።
አመሰግናለሁ።
ሂድና ስጠው። እሺ።
እሺ ግን ቆይ አሁን ይህንንም ሰተነው ድጋሚ አለመጠየቁን በምን እርግጠኛ እንሆናለን?
አይ የሚጠይቀን እንኳን አይመስለኝም።
እንደው ግራ ነው የገባኝ እውነት። ያኔ አሁንስ ጨነቀኝ እኮ እንደው ምን አባቴ ላድርግ? እሺ
ይኸውልህ አሁን ተረጋጋ። እሺ።
እሺ፣ አመሰግናለሁ። Hello ግርማ፣ የት ነህ?
እና ተከትሎ ቤትህን አይቶታል ማለት ነው።
ታዲያ እንዴ ሰውየው ቀላል አይደለም። ነገሩን በጣም አክብዶታል። እንዴ አሁንማ እኮ ጭራሽ ልጄንም መታከሚያ ሊያሳጠው ነው። ግርማ፣ ምን አባቴ እንደማደርግ ግራ ገብቶኛል።
ይኸውልህ ከቲ፣ በጭራሽ በጭራሽ ልንሰጠው አይገባም። በጭራሽ።
ምን ማለት ነው እንዴ? ካልሰጠሁት እኮ በቃ ትዳሬ ይበተናል ማለት ነው። ከመስጠት ውጪ ሌላ ምን አማራጭ አለኝ?
ይኸውልህ ምን እናደርጋለን መሰለህ፣ ብሩን ይዘን የምንሰጠው አስመስልን ያለው ቦታ ድረስ ይዘንለት እንሄዳለን።
እሺ ይዘነው ሄደንስ?
ይኸውልህ አንተ ብሩን ይዘህ ትቆማለህ፣ እኔ ከአንተ ራቅ ብዬ ተደብቄ እቆማለሁ። ከዛ ብሩን ሊቀበል ሲመጣ እኔ ከኋላ መጥቼ በሽጉጥ አናቱ።
ምን ልትገለው?
እና ብሩን አጥተህ ልጅ ከሚሞት እሱ ቢሞት አይሻልም?
አረ ይሄ በጭራሽ አይሆንም። እንዴ ቢቀር ነው የሚሻለው። እኔ ገና ስታወራው ነው የጨነቀኝ።
አትፍራ፣ አትጨነቅ። ና ግባና አሁን ቤት እንሂድና ሽጉጡን እንያዝ።
Hello፣ ይኸው ወዳልከኝ ቦታ እየመጣሁ ነው። እሺ እሺ።
ልትደርስ ስትል ትንሽ ሲቀር እኔን ታወርደኛለህ ቀስ ብለህ።
ዝም በል ዝም በል። አንተም እንደ ጓደኛ እንዳላሰራበትህ ውሻ።
ወይኔ ጓደኛዬን ለምን እኔን አልገደልከኝም?
ለምን ይዘው መጣ? የጓደኛ ነፍሰ ገዳይ አንተ ነህ። አሁን ብሩን አምጣ። አንተው አቀብለኝ። አሁን እንዳዞርሽ።
እሺ። ምን ልትገለው?
እና ብሩን አጥተህ ልጅ ከሚሞት እሱ ቢሞት አይሻልም?
ሩት፣ በስራ ሰዓት ቢሮ ጥለሽ ወዴት ነው የሄድሽው? እንዴ ታዲያ እንዴት ሳትነግሪኝ ትሄጃለሽ? እሺ ይኸውልሽ፣ ለማንኛውም አሁን የደወልኩት ባለፈው ሳምንት በቼክና በጥሬ የገቡ ገንዘቦች ነበሩ አይደል? ጥሩ እሺ። አዎ አሁን ወጥተሻል። በማን ስም እንደገባ check አድርገሽ እንድትነግሪኝ ነበር የፈለግኩት። ምን እንዴ? በግርማ ለምን? እንዴት? ቆይ እሺ፣ አንዴ መልሼ እደውልልሻለሁ።
ሰላም።
ጤና ይስጥልን።
አቶ ከተማ ማለት እርሶ ኖት?
አዎ ነኝ።
ሳጅን ሙልጌታ እባላለሁ።
እሺ ሳጅን፣ ምን ነበር?
አቶ ግርማ ደምሴ የተባሉ የእርሶ ድርጅት ሰራተኛ ናቸው?
አዎ አዎ፣ እዚህ ድርጅት ሰራተኛ ነው።
አቶ ግርማ ደምሴ በዛሬው ዕለት ተገለው ተጥሎ ተገኝተዋል።
ምን? እንዴ? ግርማ ተገሎ ተገኘ? ወይኔ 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 ጓደኛዬ! አረ የኔስ ነገር በጣም ከባድ ሆነ። ይኸው ጓደኛዬን ገሎት ፖሊሶች እኔን እያፋጠጡኝ ነው። በዛ ላይ የስራ ብር ከግማሽ በላይ በግርማ account ነው የገባው። እንዴ ምን አባቴ ላርግሽ? እንዴ
ወይኔ እኔ ነኝ አይደል እዚህ ሁሉ ችግር ውስጥ የከተትኩ? ምን አይነት እማረባ ነኝ።
እቺ ምን አጠፋሽ? እኔ ነኝ እንጂ ወድጄ ፈቅጄ እዚህ ችግር ውስጥ የገባሁት። ይልቅ በቃ መጣሁ እዚህ ደርሼሽ።
ወዴት?
ቅድም ነግሬሽ የለ ይኸው ደርሰናል። እዚህ አጎቴን ነግሬው የተወሰነ ብር እሰጥሃለሁ ብሎኝ ነው መጣሁ። ሄሎ፣ እንዴ ውቢት፣ ኧረ በእናትህ ተዋት በቃ። እንዴ እሺ፣ እኔ ይዤ ልመጣለሁ። በቃ እሷ ምንም አታርጋት።
አንተ ማትረባ text ያረኩልህ ብር በ30 ደቂቃ ውስጥ የማትመጣ ከሆነ እንጨርሳታለን። እሺ
ተዋት፣ አትምታት አልኩህ። አንዴ እሺ፣ ይዤ ልመጣለሁ በቃ።
እባክህ እባክህ አድነኝ። እናንተ ሳቄ መጣ እኮ መጮህ እራሱ አቃተኝ።
ይህ ማይረባ ምን ሆኖ ቆየ? 30 ደቂቃ አለፈው እኮ በእናትህ።
ዴቭ፣ ይሄ ስራችን ግን የመጨረሻ ነው። እሺ ከዚህ ሰውዬ ጋር።
እውነቷን ነው። ይህ ስራ የመጨረሻችን መሆን አለበት። ወደ ሌላ ባለሀብት መተላለፍ አለብን። የመጨረሻችን መሆን አለበት።
ትሰማኛለህ? መጀመሪያ እንደገባ ማለት ነው ብሩን አስቀምጠ ተመልሰህ ይዛት ቀጥ ብለህ ውጣ። እሺ ትሰማለህ? አፍጥነው አፍጥነው፣ እያየሁ እኮ ነው። ብሩን አስቀምጠው መጀመሪያ።
ቀጥ በይ ይዛት ውጣ። ፍታትና ይዛት ውጣ። እያየሁ ነው።
እሺ ዶክተር፣ ቆይ ውጭ ሄዶ ለመታከም ምን ያህል ገንዘብ ነው የሚያስፈልገው?
ቢያንስ እስከ 3 ሚሊዮን ብር።
ከቴ ቆይ ምንድን ነው የሆንከው? ምንድን ነው የሚያስጨንቅህ ነገር? ለምንድን ነው የማትነግረኝ? ከቴ የሌለብህን ብቻ መጠጥ መጠጣት ጀመርኩኝ እንዳትለኝ።
አዎ በቃ አዎ ጀምሬያለሁ፣ አልዋሽሽም።
እሺ ቆይ ለምንድን ነው የሆንከውን ነገር ንገረኝና መፍትሄ እንፈልግለት። ከቴ እኔ እኮ ጨነቀኝ። ቆይ ዶክተሩ ስለ ልጃችን ያለህ ነገር አለ?
በፍጹም ምንም አላለኝም። እኔ ያስጨነቀኝ ሌላ ነገር ነው፣ ልነግርሽም አልቻልኩም።
እኔ እኮ ሚስትህ ነኝ። ንገረኝና መፍትሄ እንፈልግለት። አታውቀኝም? እኔ ለምን አትነግረኝም?
ይኸውልሽ ትዙ፣ እኔ ጋ የነበረው ብር
ብር ማለት ብቻ ለልጄ የተቀመጠውን ብር አጎደልኩት እንዳትለኝ።
ጨረስኩት።
ምን ጨረስኩት? አንተ ነህ የልጄ ገዳይ! አንተ ነህ! አንተ ነህ የልጄ ገዳይ! አንተ ነህ! ወይኔ ጉዴ!
ባለቤቱ ነግራ ነው በጠዋት የመጣኸው?
ምን? አረ ምንም አልነገረችኝም። ምን ተፈጥሮ ነው ዶክተር?
ለነገሩ በስራ ጉዳይ እንደተጨናነክ ነግራኝ ነበር። ለዛ ይሆናል ያልነገረች።
አዎ ምንም አላለችኝም። ዶክተር የተፈጠረ ነገር አለ እንዴ?
የተፈጠረ ችግር እንኳን የለም። ልጃችሁን በድጋሚ check አድርገነው ነበር። በውጤቱ መሰረት ከወሯ ላይ የነበረን ቀጠሮ ተስማምተን ገንዘቡም ስለተሟላ ከሳምንት በኋላ እንዲሆን አውርተን ጨርሰናል።
ዶክተር እኔ እኮ ይሄን ጉዴን አልሰማሁም ነበር። አመጣጤም እኮ ስለ ገንዘቡ ላወራሽ ነበር ዶክተር።
ምን እያልክ ነው? ገንዘቡ አልተሟላም እያልክ ነው?
መገኘትማ ተገኝቶ ነበር ዶክተር። እኔ ነኝ ጉድ የሆንኩት። እኔ ነኝ ጉድ የሆንኩት። ልጄ ጉድ አደረኩት።
ዶክተር እመኚኝ፣ ይኸውልሽ እኔ መኪናዬንም ሽጬም ቢሆን ልጄ መታከም አለበት። አዎ ልጄ ታክሞ መዳን አለበት። መሞት የለበትም።
ተረጋጋ።
እኔ ነኝ መሞት ያለብኝ ዶክተር። አዎ እኔ ነኝ መሞት ያለብኝ።
የደወሉላቸው ደንበኛ ቴሌፎን ጥሪ እያስተላለፈ የደወሉላቸው ደንበኛ ቴሌፎን ጥሪ
ሰላም።
ይቅርታ ውቢትን ፈልጊያት ነው።
ውቢት የለችም። ተከራይታ ነበር ለቃለች። ከፈለግ ገብተህ ማየት ትችላለህ።
ማለት እንዴት ሊሆን ይችላል?
ተከራይታ ነበረ ለቃለች።
አይሆንም። ይህን ማመን አልችልም።
እውነት ከፈለግ ገብተህ ለቃለች።
ዶክተር፣ ሰው እንዴት በገዛ ልጁ ላይ ይጨክናል? እኔ እኮ እንደዚህ አይነት አረመኔ ሰው እንደሆነ እኮ አላውቅም ነበር።
ተረጋጊ ትዙ። እንደማስበው ከሆነ የሆነ ችግር የገጠመው ይመስለኛል።
የፈለገ ነገር ችግር ቢገጥመው ሰው እንዴት በገዛ ልጁ ላይ ይጨክናል?
ለማንኛውም ተረጋጊ። ቀኑም ደግሞ ብዙም አልሄድም እኮ።
ዶክተር፣ እስከዛ ግን ልጄ ምንም ነገር አይሆንብኝም አይደል?
በጭራሽ ምንም አይሆንም። ለጊዜው አሪፍ ሁኔታ ላይ ነው ያለው። አንቺ ግን ተረጋጊ።
ምን አባቴ እንደማደርግ ጨንቆኛል ዶክተር። ምን እንደማደርግ።
ዛሬ ስራችንን በድል ስላጠናቀቅን ችርስ።
በጣም አሪፍ ዳጊ። የዚህ ሰውዬ ምንነትና ማንነት አጣርተህ ከጨረስክ ዛሬውኑ እንድጨምር ስጣት።
ቀጣይ ሰውዬ ሄኖክ ይባላል። ባለትዳርና የሁለት ልጆች አባት ነው። ድርጅቱና መኪናው በሚስቱ ውርስ አማካኝነት የመጣ ነው። ድርጅቱን በዋናነት ደግሞ የሚያንቀሳቅሰው እሱ ራሱ ነው። ምንም እንዳታስቡ።
ስለዚህ ሚስቱን ላለማጣት ጠይቆ ነበር ይሰጠናል ማለት ነው።
ሴት በጣም ይወዳል። ቦታው ደግሞ ያው የተለመደው ቦታ ላይ ነው። ሰዓቱ ደግሞ ከከሰዓት ከ7 ሰዓት እስከ 8 ሰዓት ከ30 ነው።
በጣም አሪፍ። ስለዚህ ይህን ስራ ዛሬውኑ ትጀምሪያለሽ። ይሳካልሽ።
የአቶ ግርማን ሞት በተመለከተ ምርመራ እያደረግንበት ነበር።
ይኸውልህ ሳጅን፣ እኔ የምፈልገው የልጄን ማሳከሚያ ገንዘብ የት ከየት ለማን እንደሰጠብኝ ብቻ ይዛችሁ ጠይቁልኝ። ልጄ አንድ ነገር ቢሆን እሱ እንደገደለብኝ ነው የምቆጥረው። እባክህን ሳጅን፣ ይህን ነገር ብቻ ተባበሩ።
በጣም ጥሩ። ይህ ደግሞ ለእኛ ተጨማሪ መረጃ ይሆነናል። ከአሁኗ ሰዓት ጀምሮ ክትትል ተደርጎበት በቁጥጥር ስር ይውላል። ጨርሻለሁ።
እሺ፣ በጣም አመሰግናለሁ።
ሳጅን፣ እባክህ ትልቅ ችግር ውስጥ ነው ያለሁት።
እሺ፣ አሁን ምንድን ነው የምረዳህ?
የተሰራሁትን ድራማ ለመጨረስ የአንተ እርዳታ ያስፈልገኛል ሳጅን።
እሺ፣ ያለህበትን text አድርግልኝ።
እሺ።
አትረቢ። ጭንሽንና መልክሽን እያሳየሽ የስንቱን ቤት አፍርሰሻል። ከነዛ ግብረ አበሮችሽ ከሆነሽ ይኸውልሽ አሁን እኔ የምፈልግ ይኸውልሽ የልጅ አምላክ ጮኸ አትርፎኛል። ስለዚህ 5 ሳንቲም ሳታጎሉ የሰጧችሁን ብር ታመጣላችሁ። ትነግራችኋለሽ። ይኸውልሽ አይ የምትይ ከሆነ ይኸውልሽ እኔ ለመሞት ዝግጁ ነኝ። እሺ አዎ። መጀመሪያ ግን አንቺን እዚህ እንደ በግ ነው ማርድሽ። እሺ ከዛ ራሴን አጠፋለሁ። ምክንያቱም መኖሬ ትርጉም የለውም። በቁም የሞትኩ ሰው ነኝ። ሰማሽኛ?
እባካችሁ አድኑኝ፣ እባካችሁ።
ሰማ አይደለ? ገንዘቤን 5 ሳንቲም ሳይጎል ይዘህ ካልመጣ እዚህ እንደ በግ አርድልሃለሁ። እሺ ፍጠን፣ ቶሎ በል። እዚህ አሁን እዚህ አትነፋረቂብኝ።
ወይኔ ወይኔ፣ ስንቱን መሰላክን አልፈን ይሄ ሞኝ ጉድ ይስራልን።
ምንድን ነው የሚሻለን?
ትንሽ ከቆየን ይገላታል።
እንደሚገላት አልጠራጠርም። ያደርገዋል።
በምን እርግጠኛ ሆንክ?
ስለ እሱ ሰፈር ላይ ሳጣራ የልጁን የሕክምና ገንዘብ ነው የሰጠን። አንድ ሀሳብ መጣልኝ።
ምን መጣልህ?
ለምን ባለቤቱና ልጁን አናግታቸው?
ጥሩ ሀሳብ ነው።
ሳይሻል አይቀርም። እሱ ነው የሚሻለው።
Hello ዶክተር።
Hello ትዝታ።
ዶክተር፣ ጉድ ሆንኩልሽ፣ ልጅ ወደቀብኝ። ምን አባቴ ላድርግ?
አጠገብሽ ሰው አለ?
አሁን ማንም የለም።
እሺ በቃ ይዘሽው ነይ፣ ይዘሽ ነይ። በቃ ተረጋጊ።
እሺ ዶክተር፣ እሺ፣ እሺ፣ በቃ መጣሁ። እሺ።
አቤት ዶክተር።
Hello ከተማ፣ ልጄ የመጨረሻ ደረጃ ላይ ደርሷል። ዛሬ ወይም ነገ ቀዶ ጥገናውን ካላደረገ ህይወቱ አደጋ ላይ ነው።
ዶክተር፣ ዶክተር፣ እባክሽ እባክሽ ልጄን እንዳላጣት። ነገ ብሩን ይዤ እመጣለሁኝ።
ህይወቱን ልታድነው ይገባል። ልትደርስለት ይገባል።
አንቺ አረመኔ! ልጄን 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 ልጄን!
እባክሽን ዶክተር አንድ ነገር አድርግልኝ እባክሽ። እኔ በጭንቀት መፈንዳቴ ነው ዶክተር። እባክሽን እባክሽን ልጄን አድኝልኝ ዶክተር እባክሽን እባክሽን። ምን አባቴ ነው የሚሻለኝ ዶክተር? እባክሽ እባክሽን በራስሽ ዶክተር።
እርግጠኛ ነኝ ቤቱን ስለምታውቀውና እንደምትሄድ እርግጠኛ ስለሆነ ነው ቀድሞ ያሸሻቸው።
እንዴ በጭራሽ በዚህ ልክማ ማሰብ አይችልም።
እንዴ ማሰብ ባይችል እንዴት ሚስትና ልጆቹን ቀድሞ ያሸሻቸው ነበር?
እና መፍትሄው ምንድን ነው? ውቢት መለቀቅ አለባት፣ ግድ ነው።
መፍትሄው አንድና አንድ ነው።
እሺ ምንድን ነው?
ውቢትን ለማስለቀቅ ብሩን መመለስ አለብን።
እባክሽን ልጄ ጋር ልሁን ዶክተር፣ እባክሽን ልለምንሽ፣ እባክሽን ልጄ ጋር ልሁን
አሁንም ቢሆን ተረጋጊ። እንደዚህ ሆነሽ ምንም የምታመጪው ለውጥ የለም።
የምረጋጋው ዶክተር ንገሪኝ እስኪ።
ብሩን ይዘን ያልከን ቦታ መተናል።
አንድ እንቀሳቀሳለሁ ብትል ጭንቅላታችሁ ነው በጥይት ማፈነዳላችሁ።
ምን እያደረክ ነው? እሷን ሳሰጥ ብሩን አትወስድም።
አትወስድም? ወሰድኩት እኮ።
አትወስዶም አልኩህ። እሷን መጀመሪያ ስጠን።
ስበል እስኪ ጭንቅላት እንዳላፈነዳል።
እሺ መጀመሪያ እሷን ስጠን።
አንተ የምትባለውን አትሰማም እንዴ? እኔ ዙሩ ሳልላችሁ እንዳትንቀሳቀሱ።
እጅ ወደ ላይ፣ በቁጥጥር ስር ውሏል። እጅ ወደ ላይ።
ወይኔ ከተማ! እሺ ምን ቀረኝ? ምን ቀረኝ? አሁን ባዶ ቤት ውስጥ ቁጭ ብዬ በእኔ ምክንያት ቤተሰብ ተበተነ። በእኔ ምክንያት ጓደኛዬ ለሞት ተዳረገ። ወይ ግርማ፣ ነፍሴ ይቅር አትለኝም ግርማ።